እንደምን አመሻችሁ ተመልካቾች፣ 12 ሰዓት ሆኗል። በሶስት ምዕራፍ ወደ እናንተ የሚደርሰው ኢቲቪ 57 ተጀምሯል። የመጀመሪያ ምዕራፍ አርዕስተ ዜናዎችን እነሆ። መንግስት ለታጠቁ ኃይሎች እያቀረበ ያለውን ተደጋጋሚ የሰላም ጥሪ አጠናክሮ እንዲቀጥል ተጠየቀ። በአዲስ አበባ ከተማ የጀመረው የኮሪደር ልማት ወደ ክልል ከተሞች ተስፋፍቶ ከተሞችን ለነዋሪዎች ምቹ እያደረገ ነው ተባለ። ከውጭ የአሜሪካው ፕሬዝደንት ዶናልድ ትራምፕና የሩሲያው ፕሬዝደንት ቭላዲሚር ፑቲን የስልክ ንግግር አደረጉ። መቅደላዊት ደረጀ ነኝ። አብራችሁን ቆዩ። 48ኛው የሚኒስትሮች ምክር ቤት ባካሄደው ስብሰባ የተለያዩ ውሳኔዎችን አሳልፏል። ምክር ቤቱ በቅድሚያ የተወያየው የኢትዮጵያ መንግስት ከዓለም አቀፍ የልማት ማህበር ጋር ለሁለተኛው ዘላቂና ሁሉን አቀፍ የእድገት ልማት ፖሊሲ ማስፈጸሚያ የሚውል 258 ሚሊዮን 100 ሺህ የአሜሪካ ዶላርና ለፍጥነት መንገድ ልማት ድጋፍ ፕሮጀክት ማስፈጸሚያ የሚውል 27 ሚሊዮን 300 ሺህ የአሜሪካ ዶላር የፋይናንስ ድጋፍና የብድር ስምምነቶችን ለማጽደቅ በቀረቡ ሁለት ረቂቅ አዋጆች ላይ ነው። ሁለቱም ብድሮች ከወለድ ነጻ 0.75% የአገልግሎት ክፍያ የሚከፈልባቸው ሆኖ የ6 ዓመት የችሮታ ጊዜን ጨምሮ በረጅም ጊዜ የሚከፈሉ ናቸው። ይህንንም በሙሉ ድምፅ አጽድቆ ለሕዝብ ተወካዮች ምክር ቤት እንዲተላለፉ ወስኗል። በመቀጠልም ቀደም ሲል ሲሰራበት የነበረው የፌዴራል የገቢ ግብር አዋጅ አሁን ከምንገኝበት ሀገራዊና ዓለም አቀፋዊ የኢኮኖሚ ሁኔታ አንጻር ሲታይ በርካታ ክፍተቶች ያሉበት በመሆኑ የአዋጁን ድንጋጌዎች በማሻሻል የታክስ ስርዓቱ መሰረታዊ የታክስ መርሆችን ለማሳካት በሚያስችል መልኩ እንዲቀረጽ ማድረግ አስፈላጊ ሆኖ በመገኘቱ የማሻሻያ አዋጁ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በማሻሻያ አዋጁ ላይ ከተወያየ በኋላ በሙሉ ድምፅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍም ወስኗል። በመጨረሻ ምክር ቤቱ የተወያየው ከናይጄሪያ ፌዴራላዊ ሪፐብሊክ መንግስት ጋር የዲፕሎማቲክና የሰርቪስ ፓስፖርት ለያዙ ሰዎች ቪዛን ለማስቀረት በተፈረመው የሁለትዮሽ ስምምነት ላይ ነው። ስምምነቱ የዲፕሎማቲክና የሰርቪስ ፓስፖርት የያዙ የሁለቱ ሀገራት ከፍተኛ የመንግስት ባለስልጣናት፣ ዲፕሎማቶችና ዜጎች ለስራ ጉዳይ በሚያደርጉት እንቅስቃሴ ቪዛ ለማግኘት የሚያስፈልጉትን ቅድመ ሁኔታዎችና የሚወሰደውን ጊዜ በማስቀረት እንዲሁም የሁለትዮሽ ግንኙነቱን በማጠናከር ረገድ ትልቅ ጠቀሜታ እንዳለው በመታመኑ ለምክር ቤቱ ቀርቧል። ምክር ቤቱም በስምምነቱ ላይ ከተወያየ በኋላ በሙሉ ድምፅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል።
ቁጭ ብሎ በመመኘት ለውጥ አይመጣም። ስራ ብቻ ነው ለውጥ የሚያመጣው። በርተን እንስራ፣ ህዝባችንን እናስተባብር፣ ሌብነት እንቀንስ፣ በውጤት እንመን፣ ጀምረን እንጨርስ። የኢትዮጵያ ማንሰራራት የሁላችን እምነት ይሁን። ያ ከሆነ ልማትና እድገት ሊመጣ ይችላል። ኢትዮጵያ እያደገች ነው። ኢትዮጵያ እያንሰራራች ነው። ኢትዮጵያ አቧራዋን እዳዋን እያራገፈች ነው። ኢትዮጵያ ተረጂነቷን እያራገፈች ነው። የበለጸገች ኢትዮጵያ ለልጆቻችን እናስረክባለን።
እንቀጥላለን ተመልካቾች። የትላንቱ ፓርላማ ውሎ ኢትዮጵያ በብልጽግና ጉዞዋ እያስመዘገበቻቸው ያሉ ስኬቶችን ያየንበት ነው ሲሉ የባህር ዳር ከተማ ነዋሪዎች ተናግረዋል። መንግስት ለታጠቁ ኃይሎች እያቀረበ ያለውን ተደጋጋሚ የሆነ የሰላም ጥሪም አጠናክሮ እንዲቀጥልም ነው ነዋሪዎቹ የጠየቁት። ሳሙኤል ወርቃየሁ የነዋሪዎቹን አስተያየት አሰባስቧል።
የፓርላማ ውይይት በጣም ጥሩ ነው። ማለት ሀገራችን ኢትዮጵያ ወደ የት እየሄደች እንደሆነ የተረዳንበት ሁኔታ ነው ያለ። በጣም ደስ ብሎናል። የሚነገሩት የኮሪደር ልማት፣ የጋዝ፣ ሌላ ደግሞ በሀገራችን ውስጥ 20,000 ፕሮጀክቶች እንደሚመረቁ እስከ ሰኔ 30 ድረስ የተናገሩት፣ ሰዎችን በነጻነት ሀሳባቸውን የሚገልጹበት ሀሳብ በጣም ደስ የሚል ነው።
ኢትዮጵያ በዘመኗ አምርታ የማታውቀውን የነዳጅ ምርት አገልግሎት እናመርታለን ብሎም ደግሞ በቅርብ ጊዜ ፓርላማ ወደ ስራ ከመመለሱ በፊት ይህን ምርት ወደ ገበያ ሽያጭ እናቀርባለን ብለዋልና የማዳበሪያ ምርትን እናመርታለን ብሎም ደግሞ የዚህ የነዳጅ ምርት እናመርታለን ብሎ በመነሳቱ ብቻ ራሱ ሊደነቅና የሚበረታታ ሀሳብ ነው። ብሎም አሁን ለሀገራችን እጅግ በጣም አስፈላጊ የማዳበሪያ ሁኔታ ነውና የገጠሩ ክልል እየተጎዳብን ያለ ያላግባብ ወጪ እየወጡ ከውጭ ገና ይገባል ተብሎ ያላግባብ ወጪ እየወጡ እየገዙ በጣም እየተጎዱብን ያለ የገጠሩ ክልል ነውና ለማህበረሰቡ እጅግ በጣም እጅግ በጣም የሚባልና አሪፍ ነው የሚባል አጋጣሚ ነው።
ይሄ ከስንዴ አኳያ ከነዳጅ አኳያ የተናገሩት በጣም እንደ ኢትዮጵያ አይደለም እንደ ዓለም የሚያወዳድረን ነው ብዬ አስባለሁ። ያው ካለው የልማት አንጻር በጣም የተሻለ ነው። በተሻለ ብዙ ነገር እያየን ነው። በአይንም የሚመሰከር ነው፣ በወሬ ብቻ ሳይሆን የሚመሰከሩት ነገር እያየን ነው። የኮሪደር ልማት እንደ ባህር ዳርም እያየ ነው ያለ ነው። እንደ አዲስ አበባም እንደ ባህር ዳርም በየክልሎችም በየወረዳዎችም የሚሰሩ ኮሪደሮች አሉ። ያምራል፣ ጥሩ ነው። ይሄ ልማታቸው ባይታጠፍ ደስ ይላል።
ከሰላምና ጸጥታ አኳያ እጅግ በጣም የሚበረታታ ሀሳብ አንስተዋል። አጠቃላይ በክልላችን አማራ ክልል እየተከሰተ ያለው የሰላም ሁኔታ እንዲረጋጋ ብሎም ደግሞ ወደ ድርድር የመግባት ቁርጠኝነት ስላሳዩ እጅግ በጣም ሊበረታቱ ይገባልና ከጠቅላይ ሚኒስትራችን ጎን በመሆን ይኖርብናል ብዬ አስባለሁ።
ስለ ሰላም አሁንም ደስ ያለኝ ሀሳባቸውን አልቀየሩም። በተጠየቁት ጥያቄ በውጭ ያሉ ወንድሞቻችን ቢመጡ እጃቸውን ዘርግተው እንደሚቀበሏቸው ሲናገሩ ሰምቻለሁ። ስለዚህ አሁንም ወደ ሰፊነቱን እንዲቀጥል ነው። ስለ ወደ ሰፊነቱ ደግሞ እናመሰግናለን። ማህበረሰቡ በየቤቱ እንግዲህ ቅድም እንደገለጽኩት እህቶቻችንና ወንድሞቻችን ናቸው ያሉት። ስለዚህ እነሱን ወደዚህ ለመቀላቀል ወደዚህ ለማስገባት ሁላችን የበኩላችን ድርሻ መወጣት እንዳለብን ነው እኔ የተረዳሁት ማለት ነው። ለምን ሰላምን ለማምጣት ሁላችንም እጃችን መዘርጋት አለብን።
እሳቸው ብቻ አይደለም እጃቸውን መዘርጋት ያለባቸው፣ እዛኛውም ጋር ያለው ኃይል ጋር እጅ መዘርጋት አለበት። የአንድ ሰዎች ብቻ ቢዘረጋ ሰላምታ አይገኝም። ማህበረሰባችን ሰላሙን በጣም ነው የሚፈልገው በእጅጉ ማለት ነው። ብዙ ኢኮኖሚ ከምናደቅ ወደ ሰላም መተን ድርድር፣ ያንኛው አካል የሚፈልገውንም በግልጽነት ይሄኛው የሚፈልገውንም በግልጽነት ተነጋግሮ መፍታትን የመሰለ ነገር የለም።
ጀነራል ከሌ እባላለሁ።
ሀሳባቸውን በትጋት ወደ ሀብት የቀየሩ ባለሟል።
ለአንዳንዱ ሙዚቀኛ፣ አንዳንዱ እግር ኳስ ተጫዋች ይሆናል። በእኔና በስፔን አሰልጣኝ መካከል የሚፈጠረው ልዩነት ምንድን ነው?
ያን ጥሩ የሚያደርገውን ነገር በተለያየ መንገድ እንዳይሳካለት ማድረግ በጣም ደጋግመን የምንሰማው ታሪክ ነው።
ፎርፌ ሰጥቶ ቡድኑን የሚያወርድ ሰምታችሁ ታውቃላችሁ? ያ በእኔ ተፈጽሟል።
ግን በጎ ያልሆነ ሀሳብን በመያዝ ደግሞ በድህነት መቆየት ከድህነትም ወደ ባሰ መሄድ ይኖራል።
ያን ቡድን ካላሰለጠንኩኝ ላርፍ አልችልም። እኔ
ሀሳብ ስለሌለን ሀብት ላናፈራ እንችላለን።
በኢትዮጵያ ውስጥ አራት የሴካፋ ዋንጫ ያመጣ ብቸኛው ሰው እኔ ነኝ። የነ ሳላዲን፣ የነ አዳነ፣ የነ ደጉ ደሞዝ 3500 ብር ነበረ ትልቁ ደሞዝ።
ለመጀመሪያ ጊዜ ብሔራዊ ቡድንም ስመረጥ coach ያው በምክትል አሰልጣኝነት አብረኝ ነበር፣ ታውቃለህ።
ቋሚ ስራዬን የተውኩት የኢትዮጵያን ብሔራዊ ቡድን ለማሰልጠን ስል ብቻ ነው።
የኢቲቪ 57 ዜናዎች እንደቀጠሉ ናቸው። ወርልድ ቪዥን ኢትዮጵያ በአርሶ አደሩ የሚመራ ተፈጥሮን መመለስ በሚል በሀገሪቱ የተለያዩ አካባቢዎች በሚሰራው ስራ ተፈጥሮን ከመመለስ ባለፈ የአርሶ አደሩን የምግብ ዋስትና ማረጋገጥ እያስቻለ መሆኑ ተገልጿል። ተቋሙ ከአጋር ተቋማት ጋር በመቀናጀት በቀጣይ 10 ዓመታት 4.6 ሚሊዮን ሄክታር የተራቆተ መሬትን ለማልማት እየሰራ መሆኑን አሳውቋል። አስማረ ብርሃኑ።
ወርልድ ቪዥን ኢትዮጵያ በአርሶ አደሩ የሚመራ ተፈጥሮን መመለስ በሚል መርህ በሀገሪቱ የተለያዩ አካባቢዎች በሰራቸው ስራዎች የተራቆቱ ቦታዎች ማገገም ችለዋል። በወላይታ ዞን ዳሞት ተራራ ላይ የሚገኘው ይህ ደንም የዚህ እሳቤና የስራ ውጤት ነው።
ምርት የማግኘት እድሉ በጣም ትንሽ ነበር። አነስተኛ ምርት ይሰጥ ነበር። ያለውን መሬት ሁሉ በጎርፍ ይጠረግ ነበር። ከተራራ ላይ ናዳ ይወርድ ነበር። ናዳ ድንጋይ ከተራራ ላይ ይመጣ ነበረ። እርሻ መሬትን ይሸፍን ነበር። የተዘራውም እህል በጎርፍ ዘሩ ራሱ በጎርፍ እየተጠረገ ይሄድ ነበረ እና ያ ሁሉ ነገር ደኑ በመጠበቁና በእርሻ መሬት ላይ የአፈር መጠባበቂያ ስራዎች ስለተሰሩ በአሁኑ ጊዜ ያው እናንተ እንደምታዩት አንድም ቅንጣት አፈር ከዚህ ተሸርሽሮ ወደ ታች የሚሄድ የለም።
በሀዲያ ዞን ሻሸጎ ወረዳ ሞሎሊቾ ቀበሌ የሚገኘው ይህ የዘጸአት ደንም ከዓመታት በፊት ያልነበረ የተራቆተ ስፍራ ነበር።
አርሶ አደሩ ከእንስሳትና ከሰው ንክኪ እንዲጠብቁት በመደረጉ ዛሬ ይህ ለውጥ ታይቷል።
መጀመሪያ እንደ አሁኑ አይደለም። አየሩ በጣም ሙቀታማ ነው። ሰው እዚህ አካባቢ ላይ መኖር ይከብደዋል። ፀሐይ በጣም ነው፣ በቃ በጣም ሰውን እስከሚያቀልጥ ድረስ ነው የሚሞቀው። አሁን ግን ይሄ ደን እንደዚህ ከተከለለበት፣ ይሄ ደን አቅም ካረገበት ጊዜ ጀምሮ አሁን ንፋሻማ አየር እያገኘን ነው።
አርሶ አደሩ የተራቆተን ስፍራ እንዲያገግም ሲጠብቅ ያገኝ የነበረውን ጥቅም ለመተካት ማገዶ ቆጣቢ ምድጃን የመስጠት፣ ንብ በማነብ የማር ምርት እንዲያገኙ የማድረግና መሰል ድጋፎችም ይደረጋሉ።
ይህ የማገዶ ቆጣቢ ምድጃ ከተሰጠን ወዲህ ስራችን ቀሎልናል። በትንሽ ማገዶ ብዙ ምግቦችን እናዘጋጃለን። በማገዶ ቆጣቢ ምድጃው ምክንያት ታዲያ ደን ለመቁረጥ አንገደድም። ከማገዶ ቆጣቢው በተጨማሪ ዶሮዎችም ስለተሰጡን ልጆቻችንን በአግባቡ እንቁላል መመገብ ችለናል።
በአርሶ አደሩ የሚመራ ተፈጥሮን የመመለስ ስራ ሌላኛው ዓላማ ሕፃናትን የተሻለ ሕይወት እንዲኖሩ ማድረግ ነው። ይህ በጀመረባቸው አካባቢዎች ሕፃናት የተሻለ ተጠቃሚ መሆን እየቻሉ ይገኛሉ።
የአካባቢያችን ደን መጠበቅ ከጀመረ ወዲህ ቤተሰቦቻችን ማር ስለሚያመርቱ በፈለግነው ሰዓት እንመገባለን። ዶሮዎችም እየረቡ ስለሆነ እንቁላል እንመገባለን። ትምህርታችንን በአግባቡ እንድንከታተል አስችሎናል።
ትልቁ ዓላማው የዚህ የ FMNR አንደኛ የምግብ ዋስትናን ማረጋገጥ ነው። ሁለተኛው ለአካባቢው ማህበረሰብ በቂ የመኖ አቅርቦት እንዲኖር ማድረግ ነው። ሶስተኛው በቂ የሆነ የማገዶ እንጨት እንዲያገኙ ማድረግና ለወጣቶችና ለሴቶች የስራ እድል በመፍጠር የማህበረሰብ ኑሮ በመቀየር ህጻናትን የተሻለ ህይወት እንዲኖሩ ማድረግ ነው።
አርሶ አደሩ የተራቆቱ አካባቢዎችን እንዲጠብቅ አስፈላጊ ስልጠናዎች ይሰጧቸዋል።
ደን ወደ ነበረበት በሚመለስበት ጊዜ ለህብረተሰቡ፣ ለአካባቢው ህብረተሰብ የሚያመጣውን ጥቅም ህብረተሰቡ እንዲያውቅ እናደርጋለን። ስለዚህ ከጉዳቱ ከደረሰበት ጉዳት ተነስቶ እራሱ በሚሰጠው solution base አድርገን ለዛ ደግሞ ተገቢ የሆኑ ስልጠናዎችን በመስጠት፣ ለምሳሌ በተለይ የ close የሚደረጉ አካባቢዎች ወይንም ከሰው ንክኪና ከሰው ጥበቃ የሚደረጉ አካባቢዎች ትልቅ ስራ የሚፈልጉ ናቸው። ስለዚህ ያንን አካባቢ ለይተው ለዚህ ስራ አካባቢውን እንዲጠብቁና ደኑ እንደገና እንዲያመጣ እንዲያደርጉ ትልቅ ስልጠና ተሰጥቷል። ይህ ስልጠና ሲሰጥ ስልጠናው በጣም ተገቢና ቀላል የሆነ ስልጠና ስለሆነ ህብረተሰቡ በቀላሉ ተረድቶ ወደዚህ ስራ እንዲገባ አድርገናል።
ወርልድ ቪዥን ኢትዮጵያ ከአጋር ድርጅቶች ጋር በመሆን በቀጣይ 10 ዓመታት 4.6 ሚሊዮን ሄክታር የተራቆተ መሬትን ለማልማት እየሰራ ይገኛል።
ህብረተሰቡን ተጠቃሚ የሚያደርጉ የተለያዩ ፕሮጀክቶች ተመርቀው ለአገልግሎት መብቃታቸውን የሸገር ከተማ አስተዳደር አስታውቋል። ፕሮጀክቱ በመንግስትና በህብረተሰቡ ተሳትፎ የተገነቡ መሆናቸውም ተጠቅሷል። አሊ ደደፎ።
የህብረተሰቡን የልማት ጥያቄ ለማሟላት በሸገር ከተማ አስተዳደር ከ300 በላይ ፕሮጀክቶች በ2017 ዓ.ም ተገንብተው ለአገልግሎት መዋሉን የከተማው አስተዳደር አስታውቋል። ከተመረቁ ፕሮጀክቶች መካከል መንገዶች፣ ትምህርት ቤቶች፣ የውሃ ፕሮጀክቶች፣ የጤና ተቋማት፣ የአቅመ ደካማ ቤቶችና ሌሎችም ይገኙበታል። ፕሮጀክቶቹን መርቆ የከፈቱት የሸገር ከተማ አስተዳደር ከንቲባ ዶክተር ተሾመ አዱኛ የህዝብን ጥያቄ ለማሟላት የከተማው አስተዳደር በትኩረት እየሰራ መሆኑን ተናግረዋል።
በዚህ ዓመት ፕሮጀክት የያዝናቸው የአቅመ ደካማ ቤቶችን መገንባት ነው ወይንም low cost house የምንለው ነው። ይሄ በ8 ክፍለ ከተማ G+4 ገንብተን አጠናቀናል። ይሄ አብዛኞቹ የቤት ችግር ያለበትን ማህበረሰብ ችግር በመፍታት ላይ ከፍተኛ ሚና ይጫወታል። ከዚህ ባለፈ በሸገር ደረጃ የማህበራዊ ልማትን ለማምጣት ጤና ላይ፣ ትምህርት ላይ ብዙ ስራ ሰርተናል። ከዚህም ባለፈ የመንገድ ግንባታዎች አሉን፣ የውሃ አቅርቦት አሉን፣ የመስኖ ልማት ስራዎች አሉን። እያንዳንዱ በሸገር ደረጃ የምንሰራቸው ስራዎች የማህበረሰቡን ህይወት የሚፈቱ፣ ችግሮች የሚፈቱ ናቸው።
ፕሮጀክቶቹ በመንግስትና በህዝብ ተሳትፎ የተገነቡ ሲሆኑ ለስራ ዕድል ፈጠራም አስተዋጽኦአቸው ከፍተኛ መሆኑን ከንቲባው ተናግረዋል።
ከ80 በላይ በመንግስት በጀት መርቀናል። በህዝብ ተሳትፎ ደግሞ ከ2000 በላይ ፕሮጀክቶች ጨርሰን መርቀናል። በአጠቃላይ በስራ ፈጠራ ላይ እነዚህ ስሮቻችን ከፕሮጀክት በተጨማሪ የስራ ፈጠራ ከ260 ሺህ በላይ የስራ እድል በከተማችን ደረጃ ተፈጥሯል። ከ40 ቢሊዮን ብር በላይ ነው የተጠቀምነው።
የሸገር ከተማ አስተዳደር የብልጽግና ፓርቲ ኃላፊ አቶ አለማየሁ ቱሉ በበኩላቸው ሸገር ከተማ አስተዳደር በአዲስ መልክ ከመቋቋሙ በፊት የሕዝብ ጥያቄዎች የነበሩ መሆኑን ገልጸው ጥያቄዎች ለመመለስ የከተማው አስተዳደር በትኩረት እየሰራ መሆኑን ተናግረዋል።
ይሄ አካባቢ ለዋና ከተማው ቅርብ የሆነና ዋናው ከተማው ባደገው ልክ ያላደገ ከተማ እንደሆነ ይታወቃል ማለት ነው። ስለዚህ ሸገር ሲመሰረት እነኚህ መሰረታዊ ችግሮች በመቅረፍ እንደ ፓርቲ ደግሞ ሰው ተኮር በመሆን በተለይ ነዋሪዎቿ፣ አርሶ አደሩ፣ ወጣቱ ሁሉንም ማዕከል ያደረገ ልማት መስራት አለብን። ያለፉ ብዙ እዳዎችም አሉብን። እነሱን መሰረት ያደረጉ ስራዎች መስራት አለብን ብለን ነው አቅደን እየሰራን ያለ ነው።
በተመረቁት ፕሮጀክቶች የከተማዋ ነዋሪዎችም ደስተኛ መሆናቸውን ተናግረዋል።
በጣም ከባድ ሁኔታ ውስጥ ነው የነበርነው። አሁን ይሄ ቤት ስለተሰጠን በጣም ደስ ብሎናል። አሁን የሆነው ነገር ካሰብኩት በላይ ነው። ፈጣሪ ባርካቸው።
Daandiin nageenyaaf hojjetamu irra baanaan.
ከዚህ በፊት የነበረኝ ቤት በኮሪደር ልማት ነበር የፈረሰብኝ። አሁን ይህንን ቤት በማግኘቴ በጣም ደስ ብሎኛል። ስለተደረገልኝም የከተማ አስተዳደሩን አመሰግናለሁ።
የተመረቁት ፕሮጀክቶች በቡራዩ ክፍለ ከተማ መልካኖኑና ገፈርሰ ጉጄ መሆናቸውም ተገልጿል።
በአዲስ አበባ ከተማ የተጀመረው የኮሪደር ልማት ስራ ወደ ክልል ከተሞችም ተስፋፍቶ ከተሞችን ጽዱ እያደረገ ይገኛል። ይህ ተሞክሮ በገጠር መንደሮችም ተጀምሮ አርሶ አደሩ አካባቢውን ጽዱ፣ አረንጓዴና ውብ እንዲያደርግ በተጀመረው ስራ ለውጦችም እየታዩ ይገኛሉ። በገጠር ኮሪደር initiative አርሶ አደሩ በጓሮ በቀላሉ የምግብ ዋስትናን ማረጋገጥም ችሏል። ሪፖርተራችን አስማረ ብርሃኑ በማዕከላዊ ኢትዮጵያ ክልል ተገኝቶ በገጠር ኮሪደር ውጤታማ ስራን ካሳየ አንድ አርሶ አደር ጋር ቆይታ አድርጓል። እሱን እንከታተል።
በማዕከላዊ ኢትዮጵያ ክልል በከምባታ ዞን አዲሎ ወረዳ በሀሚዶ ጎፈሮ ቀበሌ አንድ ግለሰብ በተለይ በገጠር ኮሪደር initiative ለሌሎች ግለሰቦችም ምሳሌ ሊሆን የሚችል ነገር በአንድ ግለሰብ ተሰርቷል ተብለን ነው በዚህ በሀሚዶ ጎፈሮ ቀበሌ የተገኘ ነውና ወደ ውስጥ ዘልቀን የግለሰቡ ተሞክሮ ምንድን ነው የሚለውን በስፋት እንመለከታለን። ተከተሉ።
ይህ ቦታ የእንስሳት መዋያ የነበረ እጅግ በጣም ሀሩር ነው። ምድረ በዳ የነበረበት ነው። ይሄ ከለውጡ በኋላ የተተከለ ነው። ይሄ ዘመናዊ 30 ቀፎ ነው ያለን። ያኛው 25 አካባቢ ነው ባህላዊ። ባህላዊ እዚህ ቦታም ብቻም ሳይሆን እዚህ ዛፍ ላይ ጭምር አለ። በየቦታ እነዚህ ባህላዊ ውስጥ ይገባና ወደ ዘመናዊ ነው የሚቀየረው። አንድ ላይ ወደ 55 ነው። በአመት ከ1500 ኪሎ ግራም ያህል ማር ይገኛል። ይህ 200 ዶሮዎች አሉን። ባለ 3 ደረጃ መኖሪያ ቤት አላቸው። በቀን ከ150 እስከ 180 እንቁላል መሰብሰብ እንችላለን። ይሄኛው ደግሞ የአርሶ አደሩ የቴክኖሎጂ ሽግግር ማዕከል የምንሄድበት ነው። የእርሻ ማሳችንም ጭምር ነው። ይህም አንዱ የተቀናጀ የአርሶ አደሩ የግብርና በአንድ አርሶ አደር ጓሮ ሊኖር የሚገባ የአርባ ምንጭ ሙዝ፣ apple፣ ፓፓያ። መንግስት የተለያየ የምርምር ተቋማት ቢኖሩትም ይሄ ደግሞ ለየት ያለ እዚሁ የሚማርበት፣ እዚህ ማሳ መጥቶ ደግሞ የተግባር ስራ የሚሰራበት፣ የመሬት ዝግጅቱን፣ የግብዓት አጠቃቀም፣ የባለሙያ ክትትል እዚህ ተከናውኖ አርሶ አደሮች ከዚህ ወደ ማሳቸው ሄደው እዚህ የወሰዱትን ልምድ በቲዮሪም በተግባርም የወሰዱትን ወደ ማሳቸው ሄደው ተግባራዊ የሚያደርጉበት።
እናመሰግናለን። እንግዲህ በአርሶ አደር አብነት ማሳና የመኖሪያ ግቢው ላይ የገጠር ኮሪደር ልማት ምን ያክል በተግባር ውጤታማ እንደሆነ ተመልክተናል። ለአሁን ያለንን ቆይታ እዚህ ላይ እናብቃ።
ይህ ምክር ቤት ከእረፍት ሳይመለስ ኢትዮጵያም የማዳበሪያ ፋብሪካ መስራት ትጀምራለች። ከ40 ወራት በኋላ ደግሞ ጨርሳ ታስመርቃለች። ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች።
እንቀጥላለን ተመልካቾች። በኢትዮጵያ በትራፊክ አደጋ ምክንያት በየ2 ሰዓቱ አንድ ሰው ለህልፈተ ሕይወት እንደሚዳረግ አንድ የዘርፉ ጥናት አመላክቷል። በጥናቱ በቀን 13 ሰዎች በኢትዮጵያ በትራፊክ አደጋ ምክንያት ሕይወታቸው እንደሚቀጠፍም ተመላክቷል። በኢትዮጵያ የመንገድና ደህንነት መድን ፈንድ በተዘጋጀ ጥናት ላይ ከሲቪክ ማህበረሰብ ጋር ውይይት ተደርጎበታል። የኢትዮጵያ የሲቪል ማህበረሰብ ህብረት ምክር ቤት ምክትል ፕሬዚዳንት ደባባ ባጫ በፓናል ውይይት ላይ የአሽከርካሪዎችና መንገደኞች ግንዛቤ ማነስ፣ የተሽከርካሪ ቴክኒክ ምርመራ ደካማ መሆን፣ ያረጁ የህዝብ ማመላለሻ ተሽከርካሪዎች መበራከት፣ የመንጃ ፈቃድ አሰጣጥ ክፍተትና የቁጥጥር ስርዓቱ ደካማ መሆን የችግሩ መንስኤ እንደሆኑ ገልጸዋል። የመንገድ ደህንነትና መድን ዋና ስራ አስፈጻሚ አቶ ጀማል አባሶ በበኩላቸው የብዙ ሰዎችን ህይወት እየቀጠፈ የሚገኘውን የመንገድ ደህንነት አደጋ ለመቀነስ ከህብረተሰቡ ጋር በተጠናከረ ሁኔታ እንደሚሰራም አመላክተዋል። የጥናት ውጤቱ መነሻነት በዘርፉ እየተከናወነ ላለው ስራ አስፈላጊ ግብዓቶችን እንደሚያስገኝና በዚህ ውጤት ለማምጣትም እንደሚሰራ ተጠቁሟል። እንደ ሪፖርተራችን ተክሮች ዘገባ ከቅርብ ዓመታት ወዲህ የትራፊክ አደጋ በኢትዮጵያ አሳሳቢ የሆነ መምጣቱም ይታወቃል።
ብቻ ነው ጥቅሙ በጣም ነው። ምናምን
የዳውሮ የቅቤ ገበያ ቅኝታችን ምልቲ ነው።
ታዲያ ቅቤውን እስቲ ዋጋውን ለማወቅ ነው ወይስ ለምንድን ነው?
ዋጋውን አውቀን ለተመልካቾችም ደግሞ ለመንገር ነው።
እንደዛ ከሆነ ምን ችግር አለ?
አንድም ሰው ላይ ገመድ አናስር። በጣም ንጹሖች ናቸው። ደህና ሆነው ታስሮ የመጣው ልጅ መኪና እየነዳ ሲሄድ መጥቶ መኪናውን ይዞ ሲወጣ ያለ።
እኔም በዚህ ስፍራ ስገኝ ተፈጥሮን እያደነኩኝ ተፈጥሮ ያደለችውን ቦታ በመደነቅ እየተመለከትኩ ነው።
ዳውሮ 14 ነገስታቶች ነበሩት። ከዛ ውስጥ 10ኛው ንጉስ አላላ ያስጨረሰ ነው። አራት ነገስታቶች ናቸው እንግዲህ አስገንብቶ ይህንን እንዲጨርስ የራሳቸውን አስተዋጽኦ ያደረጉት።
መንገድ ላይ በሰላም ጉዞዋን የምታረግን አንዲት ሴት አንቆ እየሳመ ቪዲዮ ይቀረጻል። ያ ቪዲዮ በማህበራዊ ሚዲያ ይለቀቃል።
ስለዚህ እኛም መስለሻል እንዳልኩሽ ቅድም የእኛን ድካም ደግሞ ታይልናለሽ።
ተመልካቾች፣ የኢትዮጵያ ቴሌቪዥን ከጀመራቸው አዳዲስ መሰናዶች መካከል የቅዳሜ መልክ አንዱ ነው። ቀደም ሲል የተመለከታችሁትን ጉዳይና ሌሎችንም መሰናዶዎች አዘጋጅተን ነገ በቅዳሜ መልክ ከ2 ሰዓት እስከ 5 ሰዓት እንድጠብቁን በአክብሮት እንጋብዛለን። ዜናዎቻችን አሁንም ይቀጥላሉ። የንግድና ቀጣናዊ ትስስር ሚኒስቴር በህገወጥ የነዳጅ ግብይት ላይ ተሰማርተዋል ባላቸው 562 የነዳጅ ማደያዎች ላይ እርምጃ መውሰዱን አስታውቋል። ሚኒስቴሩ ከአዲስ አበባ ንግድ ቢሮ ጋር በመተባበር በከተማዋ የነዳጅ አቅርቦትና ስርጭት ላይ የሚያጋጥሙ ችግሮችን ለመፍታት ያለመ ውይይት ከነዳጅ አቅራቢዎችና ኩባንያዎች ጋር አካሂዷል። አሚር ጌቱ።
የንግድና ቀጠናዊ ትስስር ሚኒስቴር ከአዲስ አበባ ንግድ ቢሮ ጋር በመተባበር በከተማዋ በነዳጅ አቅርቦትና ስርጭት ላይ የሚያጋጥሙ ችግሮችን ለመፍታት በሚያስችሉ ጉዳዮች ላይ ከነዳጅ አቅራቢዎችና ኩባንያዎች ጋር ውይይት አካሂደዋል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ዶክተር አብዱል ሐኪም ሙሉ በህገወጥ መንገድ የነዳጅ እጥረት በመፍጠር ችግር እየፈጠሩ ባሉ አካላት ላይ ጥብቅ ቁጥጥር እየተደረገና እርምጃ እየተወሰደ መሆኑን ተናግረዋል። ሚኒስቴር መስሪያ ቤቱ ባደረገው ክትትል በህገወጥ የነዳጅ ግብይት ተሰማርተዋል ባላቸው 562 የነዳጅ ማደያዎች ላይ እርምጃ መውሰዱን ሚኒስትር ዴኤታው ተናግረዋል።
በትክክለኛው አካሄድ በ business discipline እና ethics የማይሰሩ ካሉ እርምጃ ይወሰድባቸው ብሎ ነው።
ለዚህ ነው አሁን በ11 ወር ውስጥ እስከ ግንቦት 562 ማደያዎች ላይ አስተዳደራዊና ሕጋዊ እርምጃ ወስደናል።
በውይይቱ የተሳተፉ የማደያ ባለቤቶችና ተወካዮች በበኩላቸው ችግሩ የተፈጠረው የሚፈልጉትን ያህል ነዳጅ እየቀረበላቸው ካለመሆኑ ጋር ተያይዞ መሆኑን አንስተዋል። ስለሆነም መንግስት ፍላጎትና አቅርቦትን የማጣጣም ስራ ሊሰራ እንደሚገባ ጠቁመዋል።
Supply ው አለ፣ ችግር የለም ብሎ የሚነገረው ነገር ይህንን ሪፖርት ቀደም ብላችሁ ብትሰጡን ኖሮ ትክክለኛውን እንትን አድርገን አምጥተን በግልጽ ልናስረዳ እንችል ነበር። ክቡር ሚኒስቴር ግን ባለው አሁን በሰጠን መረጃ balance አይደለም፣ የሚቀርበው ነዳጅ ያንሳል፣ demand ኡ ብዙ ነው ነው የምለው። ልክ እንደ አዲስ አበባው ክፍላተ ሀገራትም የዚህ አይነት ችግር አለባቸው። ስለዚህ ያ መስተካከል ያለበት ይመስለኛል።
የአፍሪካ መዲና ሆና የዓለም አቀፍ ኤምባሲዎች መኖሪያ ሆና እነዚህ በሙሉ ከትራንስፖርቱም እንትን ፍሰት አንጻር ከፍተኛ የሆነ እንትን የሚካሄድበት ስለሆነ የዚህ የአቅርቦት ጉዳይ ፌዴራልና አዲስ አበባ የመናበብ ሂደቱ እንትን ብሎ at least መፍትሄ የሚሰጥበት ሁኔታ ቢሄድ በጣም ጥሩ ነው።
የአዲስ አበባ ከተማ ንግድ ቢሮ ኃላፊ ወይዘሮ ሀቢባ ሲራጅ በበኩላቸው በከተማዋ በቂ የነዳጅ አቅርቦት ቢኖርም ወደ ከተማዋ እንዲገባ የተመደበው ነዳጅ በአግባቡ እየቀረበ አለመሆኑን አንስተዋል። ችግሩ እንዲባባስ በሚያደርጉ ማደያዎችና ኩባንያዎች ላይ ጥብቅ ቁጥጥር እንደሚደረግም ተናግረዋል።
አዲስ አበባ ላይ በቂ ነው ተመድቦ እየቀረበ ያለው፣ ግን ለአዲስ አበባ የተመደበው አዲስ አበባ እየገባ ነው ወይ የሚለውን ነው ማየት ያለብን። አውቶቡስ ተራ እኮ ማንኛውም የማደያ ባለቤት ቢሄድ እኮ በሃይላንድ ተጭኖ እኮ በአውቶቡስ ተራ የሚሄደው በየቀኑ ፖሊሶቹ እየያዙ የሚውሉትን ለምንድን ነው እዚህ የማናነሳው? መንግስት አላቀረበም የሚለው ብቻ ለምንድን ነው conclusion ኑ የተፈለገ? የቴሌብር ሽያጩ፣ ዲጂታል ሽያጩ 3% እስከ 10% ብቻ የሆኑ ክልሎች ላይ እጥረት ተነስቶ አያውቅም። አዲስ አበባ ቁጥጥሩ ከባድ ነው። አንደኛ ዲጂታል ሽያጭ አለ። ሁለተኛ በየማደያው የንግድ ቁጥጥሩ ሁለት ጊዜ ነው የሚቆጣጠሩት። ፖሊስ እዛ ተመድቦ ነው ኮንትሮባንዱን የሚቆጣጠረው። ይሄንን ጭንቅንቅ በመጥላት ነው ወደ ክልል ቁጥጥሩ በሌለበት፣ ዲጂታል ሽያጩ system ባልሆነበት ክልል ላይ እየተወሰደ divert እየተደረገ ያለው። ይሄንን እዚህ ቤት ላይ ዛሬ ተግባብተን ካልወጣን ነገም ችግሩ አይፈታም።
አዲስ አበባን ጨምሮ በሀገሪቱ ነዳጅ እያቀረቡ በሚገኙ 60 የነዳጅ አቅራቢ ኩባንያዎች ላይ የሚደረገው ቁጥጥር ተጠናክሮ እንደሚቀጥል በመድረኩ ተገልጿል።
በኢትዮጵያ የዲጂታል ኢኮኖሚን እውን ለማድረግ በርካታ ተግባራት እየተከናወኑ እንደሚገኝ ይታወቃል። የዲጂታል የገንዘብ ዝውውርን በማቀላጠፍ ሀገራዊ ግቡን ለማሳካት የሚያግዙ የኤቲኤምና የፋይዳ መታወቂያ ካርዶችን በሀገራችን የሚያመርት ተቋም ተከፍቶ አገልግሎት እየሰጠ ይገኛል። ባልደረባችን ብሩክታዊት አስራት በተቋሙ ተገኝታ ያዘጋጀችውን ጥንቅር እንከታተል።
ኢትዮጵያ ዲጂታል ኢኮኖሚን እውን ለማድረግ በርካታ ስራዎችን እየሰራች ትገኛለች። የተለያዩ ተቋማትም አሰራራቸውን ዲጂታል እያደረጉ እንደሆነ እየተመለከትን ነው። አሁን IT ፓርክ ውስጥ ነው የምገኘው። በዚህ ፓርክ ውስጥ ታዲያ የተለያዩ ተቋማት ይህን ዲጂታል ኢኮኖሚን እውን ለማድረግ ስራዎቻቸውን እየከወኑ ይገኛሉ። እኛም በአንደኛው ተቋም ላይ ቆይታ አድርገናል። ማን ነው፣ ምን እየሰራ ይገኛል የሚለውን አብረን እንመለከታለን። አብራችሁን ቆዩ።
ሰላም ነሽ?
እንዴት አለ?
እንዴት አለሽ?
ሰላም ነው?
ሰላም ነሽ? እንዴት ነሽ?
እንተዋወቅ እስኪ ማን ልበል?
ስሜ ይድነቃቸው በቀለ እባላለሁ። የዚህ የኤምኬ ስማርት ኩባንያ ዋና ስራ አስኪያጅ። እንግዲህ ኤምኬ ገና በኢትዮጵያ የመጀመሪያው እና ብቸኛው የ smart card ፋብሪካ ነው። ከባንክ ጋር ተያይዞ ATM ካርዶች እናመርታለን። እንዲሁም የ national ID ን የአዲስ አበባ መታወቂያ ካርድንም እዚሁ በማምረት ላይ እንገኛለን። እንግዲህ በ2023 ዓመተ ምህረት ነው፣ January ላይ ነው company ው እንደ company የተመሰረተው። በኢትዮጵያና በቪየትናም ባለሀብቶች ነው። 1.5 ቢሊዮን ብር አካባቢ ወጪ ወጥቶበታል። እስካሁን ከ3 ሚሊዮን ካርድ በላይ እንግዲህ አምርተን ለገበያው አቅርበናል። የፊተኛው ገጽ የሚታተምበት እያተመ ነው ያለው። ይሄን ከጨረሰ በኋላ ደግሞ እንደገና የኋላውን part እንደገና እንደዚሁ ነው የሚታተመው ማለት ነው። እንግዲህ ማሽኑን የሚቆጣጠሩት የኛው ባለሙያዎች ናቸው በተቻሉት። ስለዚህ በጥሩ ሁኔታ የቴክኖሎጂ ሽግግሩን አምጥተናል ማለት ይቻላል። በአሁኑ ሰዓት ወደ 125 ሰራተኛ አለን። እስከ 300 ሰራተኞችን የስራ እድል እንፈጥራለን ብለን እናምናለን። የ security feature ነው። National ID ላይ እንዲሁ በአይንሽ ማየት የማትችያቸው እንደዚህ አይነት UV እንትኖች አሉ።
ይሄኛው ፎቶግራፉን የሚሰራ ነው። ጽሁፎቹን እዛ ጋር እየሰራ እንደዚህ እያለ ያልፋል ማለት ነው። ስለዚህ ታትሞ እንደተጠናቀቀም ይሄ ካርድ ታትሟል ብሎ ሪፖርት ያደርጋል። ሪፖርት ከተደረገ በኋላ ራሱ debit ያደርገዋል ያን data። እዚህ እኛ ጋር የሚቀመጥ የግለሰብ data ምንም ነገር የለም ማለት ነው። ከ blank card ጀምሮ ከውጭ ነበር የሚመጣው።
ለነበረን ቆይታ እንደው ለሰጠኝም ጊዜ እጅግ አድርጌ አመሰግናለሁ።
Thank you.
መልካም የስራ ጊዜ እንዲሆን እመኛለሁ።
Thank you.
አመሰግናለሁ በጣም። እችን ነገር አወልቃታለሁ።
አዎ፣ እዚሁ አስረክበሽ ነው የምትሄጂው።
ተመልካቾች፣ አሁን ደግሞ የአየር ሁኔታ ዘገባን ከኃይሉ ነገሰ እንከታተላለን። እንደምን አመሻህ ኃይሉ።
እንደምን አመሸሽ መቅደላዊት።
አለ ይመስገን። መቀጠል እንችላለን።
አመሰግናለሁ መቅደላዊት። በዛሬው ዕለት በሰሜን፣ በመካከለኛው፣ በምዕራብ፣ በምስራቅና በደቡብ የሀገራችን አካባቢዎች ላይ የዳመና ሽፋን ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ በጅማ፣ በቢሾፍቱና በመቀሌ ዝናብ ተመዝግቧል። በቀጣዮቹ ቀናት ዝናብ ሰጪ የሆኑ የአየር ሁኔታ ክስተቶች የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ ተጠናክረው እንደሚቀጥሉ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በሁሉም የትግራይ፣ የአማራ፣ የአፋር፣ የኦሮሚያ፣ የማዕከላዊ ኢትዮጵያ፣ የደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የጋምቤላና የቤኒሻንጉል ጉሙዝ ክልል ዞኖች በብዙ ቦታዎቻቸው እንደዚሁም ከሶማሌ ክልል በሲቲና ፋፈን ዞኖች በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም በአዊ ዞን፣ በምስራቅና ሆሮ ጉዱሩ ወለጋ፣ በምዕራብና ደቡብ ምዕራብ ሸዋ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ የሚኖራቸው ሲሆን የሚኖረው የዝናብ መጠንና ስርጭት የግብርና ስራዎችን ለማከናወንና ለውሃ አቅርቦት ከፍተኛ ፋይዳ ይኖረዋል። በነገው ዕለት በአንዳንድ የሀገሪቱ ዋና ዋና ከተሞችና የቱሪስት መዳረሻ ስፍራዎች የሚኖራቸው የአየር ሁኔታ ነቀምቴ፣ ጅማ፣ ባህር ዳር ዝናባማ፣ ጋምቤላ ቀላል ዝናብ፣ ፊቼ፣ ጎሬ፣ አዳማ፣ መቀሌ ዝናባማ፣ ሰመራ፣ ሐረር ቀላል ዝናብ፣ ላሊበላና አምቦ ዝናባማ የአየር ሁኔታ ይኖራቸዋል። በአዲስ አበባ በቀጣዮቹ 3 ቀናት ዝናባማ የአየር ሁኔታ ይኖራል። ተመልካቾቻችን ለበለጠ መረጃ የኢንስቲትዩቱን ድረገጽ www.ethiomet.gov.et ይመልከቱ። በርካታ መረጃዎችን ያገኛሉ። መቅደላዊት እኔም በጣም አመሰግናለሁ።
አመሰግናለሁ ኃይሉ።
መልካም ምሽት።
ለምንድን ነው የምቀንሰው?
ልቦለድ ነው ማለት ነው። አቤት።
የእሁድ ቤት ውሏችን ተጀምሯል።
እስቲ ይቀመስ። ገጣሚ፣ ስራ ፈጣሪ።
ዛሬ ደግሞ ዊንታ ልጠበብበት ትላለች።
ወንድሜ የኔ ትዝታ።
አይዞሽ ቢዩ።
ምች ሳሉ አላቸው።
ኢትዮጵያ ካርታዎች የእሁድ ቤት ነው።
ጠርሙስ ነው ብድግ ያደረገብኛል። አንተ ላይ
ስላለቀሽባቸው ቀናት፣ ስለ እንባዎችሽ።
ፍቅር የብርጌት ሰራ።
ድምፃዊ ጥበቡ ያንተን ቁስል እኔ ላይ አስገብቼ
ስትዘፍን ብቻ አይደለም ለካ ስታወራም ታምራለህ።
ያ ነገር በቃ ልባችን ውስጥ ተቀርጿል። የመጀመሪያው ባህሪው።
ካሙዙ ሙዚቃ ያቀናብራል፣ ምግብ ታቀናብራል።
ከፊቱ እንዲህ እየቀያየረ ምናምን
ቀስ ቀስ ብላችሁ።
ቀሪ ጉዳዮችን ደግሞ እንቀጥል። የኢትዮጵያ ቀይ መስቀል ማህበር በቤንሻንጉል ጉሙዝ ክልል ዘርፈ ብዙ ሰብአዊ አገልግሎቶችንና ሰው ተኮር የልማት ስራዎችን በማከናወን ላይ መሆኑን በማህበሩ የአሶሳ ቅርንጫፍ ገልጿል። ማህበሩ የሕክምና መሳሪያዎችና ከ27 ሚሊዮን ብር በላይ በሆነ ወጪ የንጹህ መጠጥ ውሃ ገንብቶ ለማህበረሰቡ አስረክቧል። ጀማል አህመድ።
የኢትዮጵያ ቀይ መስቀል ማህበር በቤንሻንጉል ጉሙዝ ክልል በተለያዩ ምክንያቶች ለችግር የተጋለጡ ዜጎችን የመታደግ ስራ ሲሰራ ቆይቷል። ከዚሁ ከሰብአዊ አገልግሎት ተልዕኮ ባሻገር ማህበሩ የክልሉ ማህበረሰብ ተጠቃሚ የሚያደርጉ የልማት ስራዎችን ሲሰራ መቆየቱን አስታውቋል። ማህበሩ በክልሉ በተለያዩ አካባቢዎች ያከናወናቸው የልማትና የሰብአዊ አገልግሎት ስራዎች የሚበረታቱ መሆናቸውን የክልሉ ነዋሪዎች ገልጸዋል።
ያው ቀይ መስቀል የኛ አጋራችን ሆኖ ብዙ ስራዎችን በተለያዩ ቦታዎች ላይ እየሰራልን ያለ አንዱ ድርጅት ነው። ይሄን ስናይ አብሯሞ ላይ ከፍተኛ የሆነ የውሃ ችግር ነው የነበረው። ቀይ መስቀል ይሄን ችግር አይቶ ሴቶች በቅርበት ላይ ውሃ እንዲያገኙ የንጹህ መጠጥ ውሃ ተደራሽ ለማድረግ ጥረቶችን አድርጎ በዛሬ ዕለት ሶላሩን ይኸው እንደዚህ እንደሚታዩት እንግዲህ ብዙ ውጤት አሳይቶ ጄኔሬተር የነበረው ወደ ሶላር ቀይሮ ህዝቡ ውሃ እንዲጠቀም ያደረገበት ሁኔታ ነው ያለው።
ይሄ በመሰራቱ እኛም በጣም ደስተኞች ነን። ሌሎች NGO ዎችም እንደ ቀይ መስቀል ሁሉ Solarize አድርገን እንዴት ለህብረተሰቡ በቅርብ ውሃ ማግኘት የሚችለውን እንደዚህ ተከትሎ ቢሰሩልን በጣም ደስተኛ ነኝ ለማለት ፈልጋለሁ።
የኢትዮጵያ ቀይ መስቀል ማህበር የአሶሳ ቅርንጫፍ የቦርድ አባላትም ማህበሩ ያከናወናቸው ሰው ተኮር ተግባራት ተጠናክረው ሊቀጥሉ እንደሚገባ ተናግረዋል።
እናቶቻችን የዝቅተኛ ኑሮ የሚኖር ህብረተሰብ ንጹህ ውሃ ማግኘቱ ታላቅ እድል ስለሆነ በጣም ደስ ብሎናልና ታላቅ ስራ የተሰራ ነው።
ሶላር ወደ 14 ሚሊዮን ገደማ ወጪ የወጣበት ነው። የውሃው ስራ ላይ እንደገና ወደ 13 ሚሊዮን፣ በአጠቃላይ ወደ 27 ሚሊዮን ነው ብሔራዊ ቀይ መስቀል እገዛ ያደረገልን ማለት ነው።
በማህበሩ የአሶሳ ቅርንጫፍ ኃላፊ አቶ ሞገስ ነገሮ በክልሉ በሚደርሱ ተፈጥሯዊና ሰው ሰራሽ ችግሮች ሳቢያ የሚጎዱ ዜጎችን ለመታደግና የልማት ተጠቃሚ ለማድረግ ማህበሩ ትኩረት ሰጥቶ ሲሰራ መቆየቱን ጠቁመዋል።
የኢትዮጵያ ቀይ መስቀል ማህበር ቤንሻንጉል ውስጥ የህዝብ የጤና ችግርን ምላሽ ለመስጠት፣ የውሃ ችግርን ለመፍታት፣ በችግር ላይ ያሉ ተፈናቅለው ላሉት ደግሞ ምግብ ያልሆኑ ድጋፎችን በመስጠት የአካባቢ ጥበቃ ላይ ትልቅ ስራ ሰርተናል። በጣም የሚገርመው ከአምቡላንስ በተጨማሪ የመድኃኒት ድጋፍ በአጋሮቻችን ድጋፍ እየተገዛ፣ የመድኃኒት የመመርመሪያ እቃዎችም ድጋፍ እየተደረገ እነዚህን ስራዎችን ስናከናውን ቆይተናል።
ማህበሩ የጀመራቸውን ዘርፈ ብዙ ማህበረሰብ አቀፍ አገልግሎቶችን አጠናክሮ እንደሚቀጥልም አስታውቋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ለግብፅ መንግስት፣ ለሱዳን መንግስት እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ዝናብ ጋብ ሲል ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በተከበረው ምክር ቤት ፊት ግብዣ አቀርብላቸዋለሁ።
አሁን አሁን በርከት ያሉ ባንኮች ያለ ማስያዣ የሚሰጥ የዲጂታል ብድር አገልግሎት እየሰጡ ይገኛሉ። አሰራሩ እንደ ሀገር የፋይናንስ ተደራሽነትን ለማሳደግ የሚደረገውን ጥረት የሚደግፍ መሆኑን የዘርፉ ባለሙያዎች ይናገራሉ። በዚህ መልክ የሚቀርበው ብድር የተጠቀሙ በተለያየ የስራ ዘርፍ የተሰማሩ ዜጎች ደግሞ ይህንን ይመሰክራሉ። ኤዶም አማረ።
ከአንድ ዓመት በፊት የዶሮ እርባታ ስራን የጀመረችው ሰላማዊት ሙሉጌታ ስራዋን ለመስራት የፋይናንስ እጥረት እንቅፋት ፈጥሮባት እንደነበረ ትናገራለች። ለብድር ማስያዣ በማጣት ብዙ መድከሟን የምትገልጸው ሰላማዊት በመጨረሻም ብድሩን አግኝታ ስራውን መጀመሯን ነግራናለች። አሁን ላይ እየመጡ ያሉ የዲጂታል የብድር አማራጮች ችግሮችን ማቃለላቸውንም ጠቅሳለች።
የብድር process በጣም ከባድ ነው። አንድ ሰው ብድር መበደር ሲፈልግ ዋስትና ይፈልጋል። ካርታ ሊሆን ይችላል፣ የሰው ዋስ ሊሆን ይችላል፣ ይፈልጋል። ያ ደግሞ ሰው ወደ በተለይ እንደኛ በጥቃቅንና አነስተኛ ተደራጅተው ለሚሰሩ ኢንተርፕራይዞች በጣም ከባድ challenge የሆነ ነገር ነው። ዋስትና ማለት ራሱ ሰው የሚያምንሽ ነገር አይደለም። ግን ይሄኛው ዲጂታሉ ግን በቃ document ነው የጠየቀ፣ በቀላሉ እዛው በስልካችን ተበደርን። ከዛ ያው ወደ ስራ ገባን እንግዲህ።
ሚሊዮን ወልደ ሚካኤልና ደሜ ወርዶፋም የዲጂታል የብድር አገልግሎት ተጠቃሚ መሆን እንደቻሉ ይገልጻሉ።
ደሞዝ እስኪደርስ ድረስ ችግርም ቢያጋጥመኝ በዱቤ ልወስድ እችላለሁ ማለት ነው። ስለዚህ አሁን ላይ ግን ወቢ እጄ ላይ ነው ያለው። በማንኛውም ሰዓት access ማድረግ እችላለሁ። ስለዚህ የምፈልገውን ያህል ሊሰጠኝ ይችላል ማለት ነው። በጣም ቀላል ነው። በደቂቃ ውስጥ ካሰብሽ ከወሰንሽ እጅሽ ላይ ነው ያለውና በስልክሽ easily access ታደርጊያለሽ።
እንደ ደሞዝ መዳረሻም ለሆነ የተለያየ እቃዎችን ለመግዛት ይሆናል። በሚፈልገው ልክ በፈለገው ሰዓት መጠየቅ ይችላል ማለት ነው። አሁን ጓደኛ እና የተለያየ ሰው ከምትጠይቂ በፈለግሽው ሰዓት ላይ ከፈለግሽው ተቋም ወይም ደግሞ ወቢም ይሁን የ digital banking መጠቀም ይችላል ነው እንጂ access ኡ መኖሩ ለሰው ጥሩ ነው ብዬ አስባለሁ።
የስንቄ ባንክ የዲጂታል ባንኪንግ ዳይሬክተር ውብሸት ሙሉጌታ ባንኩ የተገበረው ያለማስያዣ የሚሰጥ የዲጂታል ብድር አገልግሎት የፋይናንስ ተደራሽነትን ያሰፋል ይላሉ።
ሲንቄ ባንክ መነሻነቱ ከማይክሮ ፋይናንስ ስለመጣን አብዛኛው የእኛ ማህበረሰብ ገጠሩ ላይ ያለ ነው። ያንን ማህበረሰብ በፋይናንስ inclusive ማድረግ ነው የምንፈልገው። ያ ማለት ወደ ያልተካተቱ የማህበረሰብ ክፍሎችን አካተን ወደሚፈልጉት ደረጃ ማድረስ ነው የምንፈልገው። ያ ትልቁ ግባችን ስለሆነ financial include ለማድረግ ስንፈልግ ደግሞ አንደኛውና ትልቁ platform በዲጂታል ነው address ማድረግ የምንፈልገው። በተለያየ ቦታ ሰው ባለበት ቦታ መድረስ የምንችለው በስልኩ ነው።
የባንኩን ዲጂታል ብድር ለማግኘት በኢትዮ ቴሌኮም በኩል ደንበኛ መሆን ይገባል የሚሉት ዳይሬክተሩ ደንበኞች የብድር አገልግሎቱን ያለምንም ማስያዣ በስልክ ብቻ ማግኘት እንደሚችሉ ያብራራሉ።
ወቢ digital financing ን አብረን እየሰራን ያለ ነው ከኢትዮ ቴሌኮም ጋር ነው፣ partnership ኡ ማለት ነው። እኛ ብድር እየሰጠን ያለ ነው አሁን ባለው level 3 ለሆኑ customer ኦች ነው። Level 3 ማለት ይሄ KYC ያቸው ሙሉ በሙሉ የተሟላ፣ የ customer ኡ የ detail የ ID ው የተሟላለት፣ detail family name ኡ ምናምን የሚታወቅ፣ የሚያስፈልገውን የ customer ኡ relation ከኢትዮ ቴሌኮም ጋር ባለው attachment ምን ሰርቷል የሚለውን ሙሉ በሙሉ end to end ይዘን ነው የምናበድረው ማለት ነው።
አሁን አሁን በባንኮች እየተስፋፋ የሚገኘው የዲጂታል ፋይናንስ አገልግሎት የብድር አቅርቦትን በማስፋት ስራ ፈጠራን እያበረታታ ይገኛል።
ሁለት መኪኖችን ብቻ ማሻገር የሚችልና
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ በምዕራብ
እሳት አደጋውን ለመቆጣጠር
በቀጥታ መስመር ሪፖርተሮች እየገቡ ተጨማሪ መረጃ ይሰጡናል።
እንግዶችንም ጋብዘናል። ምን ጉዳይ ይዟል ካላችሁ በጥቂቱ እናስተዋውቃችሁ።
ኢትዮጵያ ለቀጠናዊ የኃይል ግንኙነት የናይል ተፋሰስ ሀገራት ተወካዮች
የሰው ሕይወትና ንብረት ሲወድም እናያለን።
አንድ ማዳበሪያ፣ አንድ ዘር በነጋዴ እጅ ከታየ እርምጃ ይወሰዳል።
እና ከዚህ በላይ ሊጨምሩ የሚፈልጉ ቢኖሩ ወይም ደግሞ በሂደቱ ላይ ቅሬታ ቢኖራቸው ወላጆች
በተለይ እንግዲህ በአሁኑ ወቅት እንግዲህ የምስራቅና የመካከለኛ የፓሲፊክ ውቅያኖስ የባህር ወለል ሙቀት
ሊሆኑ ይችላሉ። እነሱን ይዘው እንዳይመጡ ጥብቅ ክልከላ ተደርጓል።
የኢትዮጵያ ቴሌቪዥን ነው።
ዘንድሮ 23 ሚሊዮን ኢትዮጵያውያን ከሴፍቲኔት ተረጂነት ነፃ ወጥተዋል። ይህ የማንሰራራት ትልቁ ማሳያ፣ የእናንተ አመራር ትልቁ ማሳያ፣ ኢትዮጵያ ከጥገኝነት የሚገላግላት ትልቁ ማሳያ ስለሆነ ሁላችንም ኩራት ሊሰማን ይገባል።
ኢቲቪ 57 ላይ ናችሁ። በመጨረሻም የውጭ የአሜሪካው ፕሬዝደንት ዶናልድ ትራምፕና የሩሲያው ፕሬዝደንት ቭላዲሚር ፑቲን የስልክ ንግግር አድርገዋል። በሌላ በኩል ደግሞ ኪየቭ በከፋ ሁኔታ ሌሊቱን መደብደቧ ተሰምቷል። አለምነህ ዋሴ።
ዩክሬን ሌሊቱን መላ ግዛቷ የከፋ ድብደባ ሲፈጸምበት ስላደረ ዛሬ ጠዋት የአሲድ ሽታ ያለውና ሽቅብ ተጅሞልሙሎ የቆመ የጭስ አምድ ሲታይ ነበር ይላሉ ዘገባዎች። ዩክሬን እንደገለጸችው ሩሲያ ትናንት ሌሊት ብቻ 550 ሰው አልቦችና 11 ሚሳኤሎች አዥጎድጉዳለች። የትናንቱ በላ በሰራ ዩክሬን ላይ መውረድ የጀመረው ፕሬዚደንት ቭላዲሚር ፑቲን ከአሜሪካው አቻቸው ፕሬዚደንት ዶናልድ ትራምፕ የተደረገላቸውን የስልክ ጥሪ ተቀብለው ወደ አንድ ሰዓት ያህል ገደማ ከተነጋገሩ በኋላ ጥቂት ሰዓታት ቆይቶ ነው። ፕሬዚደንት ትራምፕ የስልክ ልውውጡ ውጤት ምንም እንዳላስደሰታቸው ገልጸዋል። ምክንያቱንም ሲጠቅሱ ፑቲን በዩክሬን ላይ የከፈተውን ጦርነት ለማቆም ከቶም ዝግጁ ስላልሆነ ብለዋል። የፕሬዚደንት ቭላዲሚር ፑቲን ረዳት ኢሻኮቭ ስለ ስልክ ልውውጡ ለጋዜጠኞች በሰጡት መግለጫ ሩሲያ ከልዩ ዘመቻ ዓላማዎቿ የማታፈገፍግ መሆኗን ለፕሬዚደንት ዶናልድ ትራምፕ ገልጸዋል። ራሽያ ጦርነቱን ሊያስቆመው የሚችለው ጦርነቱን የጫሩ ስረ መሠረቶች ሲወገዱ ብቻ ነው። እሱም ኔቶ ራሽያን እንዲያጠቃ ዩክሬንን መረማመጃ ለማድረግ በኪየቭና በኔቶ መካከል የተደረሰው ስምምነት ሙሉ በሙሉ መወገድና ነገሮች ከ3 ዓመቱ ጦርነት በፊት ወደ ነበሩበት መመለስ መሆኑን ሞስኮ ትናገራለች። የሩሲያ ፕሬዚደንት ቭላዲሚር ፑቲን ዩክሬን ወደ ቀደመ የሞስኮ የተጽዕኖ ክልል መመለስ አለባት ብለው ያምናሉ። ባለፈው በፒተርስበርግ የኢኮኖሚ ፎረም መክፈቻ ጋዜጣዊ መግለጫ ላይ በግልጽ እንደተናገሩት ራሽያውያንና ዩክሬናውያን አንድ ሕዝቦች ናቸው። ወደ ሌሊቱ ጥቃት ስንመለስ ምሽቱን ወደ ዩክሬን የተተኮሰው ሰው አልባ ብዛት ክብረ ወሰን ሆኗል፣ 550። ከሱ ውስጥ 72ቱ የዩክሬንን የመከላከያ አጥሮች ጥሰው በማለፍ የታለሙላቸውን ኢላማዎች መትተዋል። ትልቁ ድብደባ ያረፈባት ርዕሰ ከተማዋ ኪየቭ ነበረች። ዩክሬን እንደምትለው በከተማዋ 23 ሰዎች ሲቆስሉ የባቡር መሠረተ ልማት ተጎድቷል፣ ሕንፃዎችና መኪናዎች ነደዋል። ይህ በእንዲህ እንዳለ አሜሪካ የራሴ የጦር መሳሪያ ክምችት ሳስቷል በሚል ግምገማ ለዩክሬን ትሰጠው ከነበረው እርዳታ የተወሰነውን መቀነሷ ይታወቃል።
በጣም አንገብጋቢ የሆነውን የአየር መቃወሚያ ሚሳኤሎችን ጨምሮ። ፕሬዚደንት ቮሎዲሚር ዜሌንስኪ ይህ ሁኔታ ራሽያ ጥቃቷን እንድታባብስና ጦርነቱን እንድታራዝም ያበረታታታል ሲሉ ይናገራሉ። ከፕሬዚደንት ዶናልድ ትራምፕ ጋር ተገናኝተው በሁኔታው ላይ ለመነጋገር ያላቸውንም ዕቅድ አስታውቀዋል።
ተመልካቾች፣ የመጀመሪያው ምዕራፍ ኢቲቪ 57 ተጠናቋል። 1 ሰዓት ላይ በምዕራፍ 2 እመለሳለሁ። መቅደላይ ደረጀ ነኝ። መልካም ቆይታ።